በዚህ ቪዲዮ መንግስት በጥቁር ገበያና በባንክ የዶላር ምንዛሪ ዙሪያ ምላሽ ስለመስጠቱ እንመለከታለን። በጥቁር ገበያ ላይ ጥብቅ ቁጥጥር እንደሚኖርም ታውቋል። ያለ ፍርድ ቤት ትዕዛዝ ገንዘብ እንደሚወረስም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በባንክ ያለው የዶላር ምንዛሪ ከጥቁር ገበያ እኩል ሊሆን ነው በሚል ከሰሞኑ ሲናፈስ ስለነበረ ወሬ መንግስት ምላሽ ሰጥቷል። የ2017 በጀት ሲዘጋጅ ብር ከዶላር አኳያ ያለውን የምንዛሪ ተመን የሚያዳክም ውሳኔ ተግባራዊ ይደረጋል በሚል ታሳቢ እንዳልሆነ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። በኢመደበኛውና በባንኮች በሚደረገው ይፋዊ ምንዛሪ መካከል ያለውን ልዩነት የሚያጠብ እርምጃ መውሰድን አስመልክቶ የቀረበ ነገር የለም ሲሉም ተናግረዋል። የፌዴራል መንግስት በጀት የተዘጋጀው የነበረው አካሄድ እንደሚቀጥል ታሳቢ ተደርጎ መሆኑን አስታውቀዋል። ይህም እንግዲህ የባንክ ምንዛሪው አሁን ባለበት መልኩ እንደሚቀጥል ማሳያ ነው ተብሏል። የገንዘብ ሚኒስትሩ ይህንን የተናገሩት የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ከፓርላማ አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ ነው። ከዚህ ዓመት ጀምሮ ተግባራዊ መደረግ የጀመረው ሁለተኛው ሀገር በቀል የኢኮኖሚ ማሻሻያ ይቀርፋቸዋል ተብለው ከሚጠበቁ ተግዳሮቶች መካከል አንዱ የውጭ ምንዛሪ እጥረት መሆኑን የገንዘብ ሚኒስትሩ ገልጸዋል። የፌዴራል መንግስት የውጭ ምንዛሪ አጠቃቀምን ለማሻሻል አስፈላጊ የሆኑ የማሻሻያ እርምጃዎችን እንደሚወስድ አቶ አህመድ በበጀት መግለጫ ንግግራቸው ቢጠቅሱም ዝርዝሩን ግን ሳያብራሩ ቀርተዋል። ከምክር ቤት አባላትም የውጭ ምንዛሪ እጥረትን የተመለከቱ የተለያዩ ጥያቄዎች ተነስተውላቸዋል። ለውጭ ምንዛሪ እጥረቱ መፍትሄ እንሰጣለን ከማለት በዘለለ የተባለ ነገር የለም የሚል ትችትም ቀርቦባቸው ነበር። ሕጋዊውንና ኢመደበኛውን የውጭ ምንዛሪ ገበያ እኩል ለማድረግ የሚደረጉ ሙከራዎች እንዳሉና የውጭ መንግስታትም በብድር ምክንያት በኢትዮጵያ ላይ ጫና በመፍጠር ይህንኑ ለማስፈጸም እንደሚንቀሳቀሱ የሚገልጹ መረጃዎችም እየተሰራጩ መሆናቸውን የምክር ቤት አባላት አንስተዋል። የገንዘብ ሚኒስትሩ በሰጡት ምላሽ ለችግሩ ወደፊት የሚሰጠው መፍትሄ በከፍተኛ ጥንቃቄና ብስለት በተሞላበት መልክ እንደሚካሄድ ከአንድም ሁለት ጊዜ ማረጋገጫ ሰጥተዋል። በህጋዊውና በኢመደበኛው የውጭ ምንዛሪ ገበያ መካከል ያለው ክፍተት ሰፊ መሆኑን የገለጹት አቶ አህመድ ይህንን የመቆጣጠር ስራ መስራት ይኖርብናል ሲሉም ለፓርላማ አባላት ተናግረዋል። የውጭ ምንዛሪ አቅርቦትን የማሳደግ ጉዳይ በአጠቃላይ ብዙ ስራ የሚጠይቅ ነው ያሉት ሚኒስትሩ ለዚህም ምርታማነትን ማሳደግ፣ ኢንቨስትመንትን በከፍተኛ ሁኔታ ማስፋትና ወደ ሀገር ውስጥ የሚላክ ገንዘብን ወይም ሬሚታንስን ማሳደግ አስፈላጊ መሆኑን አስረድተዋል። አቶ አህመድ ቁልፍ የፖሊሲ መሳሪያ ሲሉ የጠሩትን የውጭ ምንዛሪ እጥረትን ለመቅረፍ የኢትዮጵያ መንግስት ከዚህ ቀደም ያደረጋቸውን ጥረቶችም በማብራሪያቸው አንስተዋል። ይህ ጉዳይ በመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ አንደኛው እቅድ እንደነበረ ገልጸው ሆኖም ግን እቅዱ ባይሳካም አላሳካንም ብለን የያዝነው ጉዳይ ነው ብለዋል። የገንዘብ ሚኒስትሩ የውጭ ምንዛሪ ግኝትና አቅርቦት አጠቃላይ የውጭ ምንዛሪ ግብይት ስርዓታችን ዘላቂ እንዲሆን የማድረግ ጉዳይ በቀጣይ በጥናት ላይ ተመስርቶ የማሻሻያው አካል ሆኖ የሚሰራ ስራ እንዳለ ሆኖ በሚቀጥለው በጀት ዓመት በዚህ መልኩ ይደረጋል ተብሎ የቀረበ ነገር የለም ሲሉ አቶ አህመድ ጨምረው ገልጸዋል። የ2017 በጀት የተያዘው የነበረው አካሄድ እንደሚቀጥል ታሳቢ ተደርጎ ነው ያሉት የገንዘብ ሚኒስትሩ ዘንድሮ የነበረውን ይፋዊ የውጭ ምንዛሪ መጠን ታሳቢ አድርጎ ነው በጀቱ የቀረበው የሚለውን መያዝ ያስፈልጋል ሲሉ አጽንኦት ሰጠው ተናግረዋል። ኢትዮጵያ በውጭ ምንዛሬ እጥረት ምክንያት የሚያጋጥማትን ጫና ተቋቁማ እያለፈች መሆኑን አቶ አህመድ በማብራሪያቸው ቢጠቅሱም ጉዳዩ ላይ ተጨማሪ ማሻሻያ እንደሚፈልግ ግን ማስረዳታቸው ታውቋል። ማሻሻያው በከፍተኛ ጥንቃቄና ብስለት በተሞላበት መልኩ ነው የሚመራው። በዚህ ዙሪያ ምንም የሚያሳስባችሁ ነገር መኖር የለበትም ሲሉ ለፓርላማ አባላቱ ማስተማመኛ ሰጥተዋል። የገንዘብ ሚኒስትሩ ማብራሪያቸው ላይ በቀጣይ ዓመታት የሚጠበቁ የፖሊሲ ማሻሻያ እርምጃዎች እንደሚኖሩም ጠቁመዋል። የትኛው እርምጃ መቼ ተግባራዊ ይደረጋል የሚለው በከፍተኛ ጥንቃቄና ጥናት ላይ ተመስርቶ የሚደረግ መሆኑንም ተናግረዋል። በሌላ መረጃ ደግሞ ያለ ፍርድ ቤት ትዕዛዝ ገንዘብ እንደሚወረስ ሰምተናል። የሕዝብ ተወካዮች ምክር ቤት በወንጀል ተግባር የተገኘ ገንዘብ ወይም ንብረትን ሕጋዊ አስመስሎ ማቅረብን የሚመለከት ረቂቅ አዋጅ ላይ ውይይት አድርጓል። ረቂቅ አዋጁ ሽብርተኝነትን እንዲሁም የጅምላ ጨራሽ መሳሪያዎችን በገንዘብ የመርዳት ወንጀል የኢኮኖሚ ደህንነት ስጋት ብቻ ሳይሆን የፋይናንስ ስርዓቱን የሚያናጋ ወንጀል በመሆኑ ይህንን ለመከላከል መዘጋጀቱ ተገልጿል። የመሰል ወንጀሎችን ምርመራ በተመለከተ ረቂቅ አዋጁ አስቸኳይ ሁኔታ ባጋጠመ ጊዜ መርማሪው አካል የአቃቤ ሕግ የበላይ ኃላፊ ሲፈቅድ ያለ ፍርድ ቤት ትዕዛዝ የወንጀል ፍሬን ተከታትሎ ለመለየት፣ በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል ለማድረግ፣ የኮምፒውተር መረቦችንና ሰርቨሮችን ለመለየት፣ መገናኛዎችን በክትትል ስር ለማዋል ወይም ለመጥለፍ፣ የደብዳቤ ልውውጦችን ለመጥለፍና ለመያዝ እንዲችል መርማሪ ተብሎ ለተገለጸው አካል ስልጣን የሰጠው ነው። ለምክር ቤቱ የቀረበው ሌላኛው ረቂቅ አዋጅ የንብረት ማስመለስ አዋጅ ሲሆን፣ ይህ አዋጅ የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የሕግ ማዕቀፍ በማበጀት ማንም ሰው ከሕገ ወጥ ድርጊት ማናቸውንም አይነት የኢኮኖሚ ጥቅም እንዳያገኝ ለማድረግ ያለመ ሆኖ የተዘጋጀ ነው ተብሏል። በወንጀል የተገኘ ንብረትን ሕጋዊ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ደግሞ ያለ ፍርድ ቤት ትዕዛዝ መገናኛዎችንና ደብዳቤዎችን ለመጥለፍ ለመርማሪዎች ፍቃድ የሚሰጥ ረቂቅ አዋጅ ለተወካዮች ምክር ቤት ቀርቧል። አዲሱ ረቂቅ በስራ ላይ ያለውን በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ ይችላል። መገናኛዎችንና የደብዳቤ ልውውጦችን መጥለፍ ከወንጀሎቹ ጋር በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከል ናቸው። በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየትም በተመሳሳይ ሌሎች የምርመራ ዘዴዎች ናቸው። ከዚህ በተጨማሪም በሽፋን ስር የሚደረግ ምርመራም በተመሳሳይ በአዋጁ የተጠቀሰ የምርመራ ዘዴ ነው። ረቂቅ አዋጁ መርማሪ አካል አስቸኳይ ሁኔታ ካጋጠመው በአካባቢው ያለውንና የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የምርመራ ዘዴዎችን በመጠቀም ማስረጃ ሊሰበስብ ይችላል ይላል። በስራ ላይ ያለው አዋጅ ያለ ፍርድ ቤት ትዕዛዝ በአቃቤ ሕግ ይሁንታ ብቻ የምርመራ ዘዴዎችን ማከናወን ለመርማሪ አካል አይፈቅድም። በመርማሪ አካል ጠለፋውን ለማካሄድ የሚጠየቅ የመገናኛ አገልግሎት አቅራቢ ጠለፋው በፍርድ ቤት ወይም በአቃቤ ሕግ የበላይ ኃላፊ የተፈቀደ መሆኑን በማረጋገጥ ትብብር የማድረግ ግዴታ በረቂቅ አዋጁ ተጥሎበታል። የገንዘብ ቅጣት አነስተኛ በመሆኑ አስተማሪ ቅጣት መስጠት የሚያስችል ይዘት አለመኖሩን የጠቀሰው የአዋጁ ማብራሪያ የወንጀል ጥፋቶችና ቅጣቶች ላይ ማሻሻያ እንደተደረገባቸው ያትታል። በወንጀል የተገኘ ንብረትን ሕጋዊ በማስመሰል ወንጀል ጥፋተኛ የተባለ ግለሰብ ላይ ይጣል የነበረው የገንዘብ መቀጮ ጣሪያ ከ100 ሺህ ወደ 500 ሺህ ብር ከፍ እንዲልም ተደርጓል። በዚህ ወንጀል ጥፋተኛ የሚባል ግለሰብ ላይ ይጣል የነበረው የእስር ቅጣት ግን ከዚህ በፊት በነበረበት ከ10 እስከ 15 ዓመት በሚደርስ ጽኑ እስራት እንዲቀጥል ተደርጓል። ሽብርተኝነትን በገንዘብ የመርዳት ወንጀልም ተመሳሳይ የገንዘብና የእስራት መቀጮ የሚጣልበት ሆኖ ተሻሽሏል። በወንጀል የተገኘ ንብረትን ሕጋዊ ከማስመሰል ተቀጽላ ወንጀሎች ጋር በተያያዘ ይጣል የነበረው ከ5 እስከ 10 ሺህ ብር የገንዘብ መቀጮ ተሻሽሎ ከ100 እስከ 500 ሺህ ብር የሚያስቀጣ ሆኗል። የእስራት ቅጣቱ ግን ምንም አይነት ማሻሻያ ሳይደረግበት ከ3 እስከ 5 ዓመት የሚደርስ እስራት ሆኖ ቀጥሏል። ረቂቅ አዋጁ ለሕዝብ ተወካዮች ምክር ቤት ቀርቦ ወደሚመለከተው ቋሚ ኮሚቴ ለዝርዝር እይታ ከተመራ በኋላ ለምክር ቤቱ ቀርቦ ተግባራዊ እንዲሆን ይጸድቃል። ውድ ተመልካቾቻችን፣ መረጃዎቹን ጠቃሚ ሆነው ካገኟቸው የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።